ነው። ወደፊታችንን ደግሞ ለማየት በጉጉት መጠበቅ ነው።
እግር ባይኖር መሄጃ ወዳሻ ቦታ መንጎጃ እንደ
እርግጠኛ ነኝ ከዚህ በኋላ ፍቅርና ፉፉ ሁለት አይነት ሃይማኖት ናቸው ብላችሁ አትንጫጩም ማለት ነው። እንግዲህ አሁን ዛሬ የተናገሩት እንግዲህ ከመግቢያውም እንደሰማችሁ ከሆነ ከዚህ በላይ መቼም ወተት ነጭ ነው አትባሉም እና እውነቴ ነው። ዝም ብላችሁ አትንጫጩ። እኛ አስበንና አቅደን ነው የምንጓዘው የእኛን መጨረሻ ለማየት እስኪ በጉጉት ብቁ ተብላችኋልና ዝም ብላችሁ ያልበላችሁ አትከኩ guys። السلام عليكم ورحمة الله وبركاته። ውድና የተከበራችሁ የኑር ቻናል ተከታታይ ቤተሰብ እንዴት ናቸው? ሰላም ናቸው ወይ? ሰላማችሁ አላህ ብዝት ታርግልኝ። እንዲሁም ክርስቲያን ወገኖቼ ሰላም ሰላም ብያለሁ። ሰላማችሁ ይብዛልኝ። ዛሬም እንደተለመደው በአዲስና በትኩስ መረጃ ከች ብያለሁ። ለቤት አዲስ ሆናችሁ like sub በማድረግ ተቀላቀሉ። ቪዲዮ በመጻ ሰዓት እንዲደርሳችሁ የደወል ምልክቱ መንካታችሁ እንዳትረሱ። ነባሮች like share ስለምታደርጉ እጅግ አድርጌ አመሰግናለሁ። እንዲሁም ሌሎቻችሁ አይከፈልበትን ካያችሁ አይቀር like subscribe አድርጉ ማለት ነው ውዶቼ። እንግዲህ ዛሬ ምን ይዘሽ ነው ካከቻልሽው ካላችሁም ብርቅና ድንቅዬ ፉፉና ፍቅር ይዤላችሁ መጥቻለሁ ማለት ነው። እውነት ለመናገር ቀን ራሱ እኔ ቪዲዮ ልሰራ ነበረ ማለት ነው፣ እነሱ ከመስራታቸው በፊት ማለት ነው። እውነት አሁን ይሄ thumbnail ኡ ላይ የምታዩት ፎቶ በጣም እያቀነባበሩ ሚዲያው ላይ የሚያረጉት ነገር ስታዩ ማለት ነው። የእውነት የሚያወሩትና የሚያረጉት ነገር ስታዩ አይደለም ለእነሱ ለእናንተ ራሱ ይቀፋቸዋል። እና እውነት ለመናገር ሀቅ አላቸው እነዚህ ልጆች የምር። አሁን ቅድም እንግዲህ ፉፉ ማምረዋል፣ ፍቅርዬ ማምረራለች ማለት ነው። በነገራችን ላይ በሃይማኖት ዙሪያ ነው እንደዚህ የምትሆኑት። እኔ ራሱ ፎቶውን ያየሁት ማለት ነው። እዚህ ጋር እንግዲህ የድሮ የድሮ ያለፈችበት ነገር ስላለፈችበት ህይወት ማለት ነው። ፍቅርና አብርሽ አቀነባብረው ማለት ነው። እናንተ አንድ ቦታ ማለት ነው። አብርሽና ፍቅር ነበረ የሚያምረው፣ ሃይማኖታቸው አንድ ነበረ ብለው በጣም የሚሰሩ አለው። እነዚህ ልጅ እነዛ አይተው ነው ይመስለኛል እንደዚህ የተናደዱት እና ሀቅ አላቸው። እውነት ለመናገር በጣም ፎቶ edit አድርገው አድርገው እኔ ራሱ ብያቸዋለሁ። ወላሂ ነው የምላችሁ ቀን እንትን ልሰራበት thumbnail ምናምን አዘጋጅቼ የሆነ busy busy ሆኜ ነው እንጂ ይሄ ነገር ለምን ታረጋላችሁ፣ ይሄ ነገር ለምን ብዬ እኔ ራሱ ልቋየም ነበረ። ነገር ግን እነሱ ደሙኝ ማለት ነው። የእውነት እኔ እንደው እነሱ መጥተው እንደዚህ ሲያወሩ ወይኔ እኔን የተሰማኝን ማለት ነው። እንግዲህ ያወሩት ነገር ሁሉም ነገር ሰምታችኋልና እዛ ጋር አብርሽና ፍቅር አቀነባብረው እንግዲህ በሃይማኖት ምናምን ነው የሚያወሩት እና በጣም ያስጠላል በዚህ ልክ። እንዲሁም ደግሞ እንዲህ የሚበሻሸቁት ነገር አለና ይቅርባችሁ። የእውነት በጣም ነው የሚያስጠላ። ይሄን አካሄድ እንዳው ይቅርባችሁ። እንደው ደህና እርፍ ብለው ነበር። አሁን ደግሞ ተነሳባቸው መሰለኝ የሆነ የሚበሻሸቁት በዚህኛው side በዛኛው side የሚባል ነገር አለ። በነገራችን ላይ ፍቅርና ፉፉ የእውነት ባትነኩ እላለሁኝ። ምክንያቱም መስኪኖች ናቸውና እነዚህ ልጆች። እንዲሁም ደግሞ እናንተ አሁን በደካማ ጎናቸው ገብታችሁ ነውና እንደዚህ የምታወሩትና እንግዲህ ዛሬ ያው ከዚህ በላይ ወተት ነጭ ነው አትባሉ። እኔም ብያችኋለሁ ከዛ በፊት ማለት ነው። ዛሬ ግልጹ ነው የተናገሩት ማለት ትችላላችሁ። ያው ሰምታችኋል ሁሉንም ማለት ነው። ያልሰማችሁ ሄዳችሁ ማየት ትችላላችሁ። ፍቅር ቤት ተለቋልና አዲስ ቪዲዮ ቅድም ነው የለቀቁት ማለት ነው። እኛ ይሄን ያህል እኛ ሚዲያ ስለወጣን እንጂ በውስጥ እንዲሁም በነገራችን ላይ ይሄ ነገር እኔ ደግፌው አይደለም። ነገር ግን እነዚህ ልጆች አላማ አላቸው፣ እንደ ሌላው ሰው አይደለም። እንግዲህ ፉፉ የተናገረው ሰምታችኋል ማለት ነው። ሁለት ሃይማኖት እንኳን ሆነው ባለትዳር ሆነው ተጋብተው ወልደው ተዋደው ይኖራሉ። እንዲሁም ደግሞ ሚዲያ ያልወጡ በጣም ብዙ በውስጥ ሁለት ሃይማኖት ሆነው ፍቅረኛሞች አሉ። ነገር ግን እኛ እነዛ ሰዎች አይወክሉንም፣ አያገባንም። እኛ ግን የራሳችን አላማና የራሳችን እቅድ አለን። ለኛ የኛ መጨረሻ ለማየት ጠብቁ እናሳያቸዋለን ብለዋል ማለት ነው። ነገር ግን ይሄ ማለት መቼም ይገባቸዋል እነ ገለቴዎች ማለት ነው። ዝም ብላችሁ ያልበላችሁ አትከኩ። እውነቴ ነው። ይደብራል። እነዚህ ልጆች ይስሩበትና ሰውን ለማስቀየም ሰውን ለማስከፋት እኔ ብያቸዋለሁ። በነገራችን ላይ እነዚህ ልጆች ዝም ብለው አይደለም፣ በሁለት ሃይማኖት ሊኖሩ አይደለም እና የራሳቸው ግን እቅድና ጊዜ ጠብቀው ነው ሊያረጉት ያሰቡት እና ግን እኛ ደግሞ እዚህ ጋር ባየነው ልክ እነሱ ቪዲዮ ስለሰሩ እነሱ ሁለት ሃይማኖት ስለሆኑ ብቻ።
ሰውን ማስቀየሙ፣ ሰው ያልሆነ ነገር ስያሜ መስጠቱ በእውነት ተገቢ አይደለምና ይሄ ዙልም ይመስል በጣም ነበረ ዛሬ አያችሁ አይደል? በ comment እንዲሁም ደግሞ የእኛ ወዳጅ መስላችሁ ደውላችሁ ምታወሩን እንዲሁም ደግሞ ከኋላ ደግሞ ሌላ ነገር የምታቀዱ ብለው ተናግረዋል። እና እውነቴ ነው፣ ተጠንቀቁ። እነዚህ ልጆች አታስከፉ። እነዚህ ልጆች በሁለት ሃይማኖት ሊኖሩ አይደለም። እስኪ እኔም ልንገራችሁ ማለት ነው የሚገባችሁ ከሆነ። በነገራችን ላይ ዛሬ በጣም አብራርተው አብራርተው በቃ እንደ ወረቀት ነው ብላለች ፍቅር ማለት ነው። በቃ ሁሉም ነገር እንደ ነጭ ወረቀት ካልተነገረኝ ትላላችሁ ብላለች እና ስለዚህ እኔም ልድገምላችሁና እነዚህ ልጆች በሁለት ሃይማኖት አይኖሩም እርግጠኛ ነኝና ዝም ብላችሁ እናንተ ያልበላችሁ የምታኩ ሰዎች እውነቴ ነው እንደዚህ ከመጥፎ comment፣ ከማይሆን ንግግር፣ ሰውን ከማስቀየም ተቆጠቡ ነው የምለውና እነዚህ ልጆች እውነቴ ነው የምላችሁ በፊትም ይናገራሉ እና እንደዚህ በሁለት አይነት ሃይማኖት ሊቀጥሉ አይደለም። ስለዚህ ሰውን አታስቀይሙ። በተለይ commenter ኦች ምሬ ነው ተረጋጉ። እንዲሁም ደግሞ የውሸት ቪዲዮ ዝም ብላችሁ የውሸት እንዲህ በስም አጥፊነት የምትሰሩት ይቅርባችሁ ነው የምለው ማለት ነው። አሁን እንዳየነው ከሆነ እስኪ ስለ ፍቅርና ስለ ፉፉ የምታወሩ እንዲሁም ደግሞ ስለ አብርሽና ስለ ያለፈው ህይወትዋ ስለ ፍቅር የምታወሩ ይህም ተገቢ አይደለም ነው የምለው ማለት ነው። እንዲሁም ደግሞ commenter ኦች የእውነቴ ነው ተረጋጉ። ቅድም ራሱ አንድ ትልቅ YouTuber ኦች ታውቋቸዋላችሁ ፍሬና ዳጊ የሚባሉት ማለት ነው። በጣም በ commenter ኦች ተማራ ተማራ በጣም እየተሳደበች ነበር ማለት ነው። የጻፈችው comment እያነበበች ቪዲዮ እየሰሩ። ስለዚህ አሁን እናንተ ምንድን ነው የምታገኙት? ሰውን በማስቀየም ሰውን እንዲበሳጭ ማረጉ ምንም እኮ የምታገኙት ጥቅም የለም። ዝም ብላችሁ ነው እንዳ አንዳንድ ተንኮለኛ ሰዎች ይቅርባችሁ። እነዚህ ልጆች ኢትዮጵያ ላይ ነው ያሉት፣ ይስሩ፣ ይደጉ። ከእናንተ ምንም የሚቀንስ ነገር የለም እና ዝም ብላችሁ በ comment ያልሆነ የሆነ ነገር ጽፋችሁ ሰውን ለመስበር፣ የሰው ልብን ለመስበር፣ ሰውን ለማስቀየም እኔ ባትቸኩሉ እላለሁኝ። ምክንያቱም ለእናንተ ራሱ ጥሩ አይደለም። ይሄ ባደረጋችሁት ነገር ነገ ትጠየቁበታላችሁና ሰውን አታስቀይሙ። የምሬ ነው። የሰው ልብ እናንተ አታውቁምና እንግዲህ ይሄ ሁላ ያመጣሁት በፍቅርና በፉፉና ፍቅርና ፉፉ እንግዲህ መጨረሻቸው አላህ ነው የሚያውቁ። የእኛ መጨረሻ ለማየት እስኪ በጉጉት ጠብቁ ብለዋልና ይሄ ማለት መቼም ይገባቸዋልና ያው እነሱ የሆነ እቅድ አላማ አላቸው ወደ አንደኛው ሃይማኖት ሊሄዱ ማለት ነው። ስለዚህ ሰውን አታስቀይሙ ነው የምላችሁ። እስኪ ከወደዳችሁ like፣ share ማድረጋችሁ እንዲሁም ሀሳብ አስተያየታችሁ በ comment አስቀምጡልኝ ውዶቼ። በቀጣይ ቪዲዮ እስከምንገናኝ መልካም ጊዜ፣ መልካም ቆይታ።